በላስታ ላሊበላ ለ2 ዓመታት ያክል የአሸንድዬን በዓል ባለማክበራቸው ቁጭት ያደረባቸው የላስታ ላሊበላ ልጃገረዶች በዚህ ዓመት በተለየና በደመቀ ሁኔታ ለማክበር መዘጋጀታቸውን ገለጹ። የላሊበላ ከተማ አስተዳደርና የላስታ ወረዳ በቅንጅት በዓሉን ለማክበር መዘጋጀታቸውን የላሊበላ ከተማ አስተዳደር ባህልና ቱሪዝም ጽሕፈት ቤት አስታውቋል። እንግዶች ወደ አካባቢው በመምጣት በዓሉ እንዲታደሙና የላሊበላ ውቅር አብያተ ክርስቲያናትንም እንዲጎበኙ ጥሪ ቀርቧል። ተጨማሪውን ከጌታቸው ገደፋው እንከታተል።
ልጃገረዶች በልዕልና ደምቀው የሚታዩበት፣ በነጻነት የሚጫወቱበት፣ ከሕፃን እስከ አዋቂ የበዓሉ መገለጫ በሆኑ አልባሳትና ጌጣጌጦች አሸብርቀው የሚታዩባቸው ክብረ በዓላት ናቸው። ሻደይ፣ አሸንድዬና የሶለል በዓላት። በላስታ ላሊበላ በዓሉ አሸንድዬ በመባል ይከበራል። በዓሉ ባለፉት 2 ዓመታት በኮሮናና በአሸባሪ ቡድን ወረራ ምክንያት ሳይከበር በማለፉ የላስታ ላሊበላ ልጃገረዶች ትልቅ ቁጭት አድሮባቸዋል። በዚህ ዓመት በተለየ ዝግጅትና ስሜት በዓሉን ለማክበር መዘጋጀታቸውን የአማራ ሚዲያ ኮርፖሬሽን ያነጋገራቸው የላስታ ላሊበላ ልጃገረዶች ነግረውናል።
በእለቱ አሁን ገና ለቅድመ ዝግጅት ነው እንደዚህ የለበስነው። በቀኑ ደግሞ በጣም ተውበንና ጸጉራችን ተሰርተን ህጻናት ለብቻ ልጃገረዶች ለብቻ እንላለን። አሁን ይሄ የለበስኩት የልጃገረዶች ቀሚስ ነው። መስቀል እናስራለን። ከፍና ዝቅ መስቀል እናስራለን።
ያው ያምናው ደግሞ ያው ወረርሽኝ ጁንታ ገብቶ ስለነበረ በቃ በጣም በሚያሳዝን ሁኔታ ሁሉም በቃ እያዘነን ያሳለፍ ነው ከሚባለው በላይ ማለት ምክንያት ማለትም ስለማንችል በወቅቱ በነበረው ችግር ማለትም አንችልም። ሁሉም ህዝቡም እያዘነ ያንን አሳልፈናል። በጣም በሚያሳዝን ሁኔታ ማለት ነው።
አሁን ያለው ድባብ ደግሞ ከዛ ችግር ወጥተን ከዛ መከራ ወጥተን በደስታ ነው እያልን ያለ ነው። እንደውም በጣም ሰዓቱ ይሄ በዓሉ እስከሚደርስ በጣም ቸኩለናል ሁላችንም ማለት ነው። በጣም ጉጉት አለን። ምክንያቱም አሁን መቼ ነው ደርሶ በቃ በደስታ ሁላችንም እንደ መጀመሪያው የምንለው ብለን በጣም ጓጉተናል እስከሚደርስልን ድረስ ማለት ነው።
ዘንድሮ ደግሞ ማህበረሰቡ ከዛ ከሌላ ድምጽ ወጥቶ አሁን ሌላ ድምጽ ያሸንድዬን ድባብ መስማት ማለት ለማህበረሰቡ ራሱ አሁን ላይ ያለው ጉጉት በጣም ጨምሯል።
የአሸንድዬ በዓል ሴቶች ከጓዳ ወደ አደባባይ የሚወጡበት፣ በተለያዩ ጣዕመ ዜማዎችና ጭፈራዎች ሀሳባቸውንና ምኞታቸውን ያለ አንዳች ገደብ የሚገልጹበት የጥንካሬና የነጻነት በዓላቸው ስለመሆኑም ነው ልጃገረዶቹ የሚናገሩት። ይህን ተናፋቂ በዓላቸውን የሀገር ውስጥም ይሁን የውጭ ዜጎች ወደ ላሊበላ በመምጣት እንዲታደሙም ጥሪ አቅርበዋል። ልጃገረዶቹ
በጣም ደስተኛ ነን። አሁን ላይ እንድትመጡ እንድታዩን እንላለን። አሁን ላሊበላ ሰላም ነው፣ ሁሉ ነገር አልፏል። እንግዶቻችን በክብር መታችሁ እዩን።
ከሀገር ውጭም ከሀገር ውስጥም ያላችሁ መታችሁ አሁን ላይ ሀገራችን ሰላም ነው። እኛ ሰላም ስንሆን ሁሉም ሰላም ነው እና እኛ ተዘጋጅተናል።
በደስታ በፍቅር እያከበርን ነው አሸንድዬን። ያንን ያሳለፍነውን ክፉ ዘመን ረስተን አሁን ላይ አዲስ ደስታ ነውና አገራችን ሰላም ነው። አገራችን ላይ መጥተው ባህሉን ታዳሚ እንዲያደርጉልን እንጋብዛለን።
በዓሉን የላስታ ወረዳና የላሊበላ ከተማ አስተዳደር በጋራ በደመቀ ሁኔታ ለማክበር ቅድመ ዝግጅቱ መጠናቀቁን የላሊበላ ከተማ አስተዳደር ባህል ቱሪዝም ጽሕፈት ቤት ኃላፊና ምክትል ከንቲባ ዲያቆን አዲስ ደምሴ ገልጸውልናል። ይህ በዓል በላሊበላ ሙሉ በሙሉ ቆሞ የነበረውን የቱሪዝም እንቅስቃሴ ወደ ነበረበት ለመመለስ ጉልህ ድርሻ እንደሚኖረውም አንስተዋል። እንግዶች ወደ ላሊበላ በመምጣት በዓሉን እንዲያከብሩና እግረ መንገዳቸውን የቅዱስ ላሊበላ አብያተ ክርስቲያናትንም እንዲጎበኙ ኃላፊው ጥሪ አቅርበዋል።
ዘንድሮ የአሸንድዬ በዓል በደመቀ ሁኔታ ለማክበር ለየት የሚያደርገው ምንድን ነው? እንግዲህ የላሊበላ አጠቃላይ የማህበረሰቡ የኢኮኖሚ እንቅስቃሴ ከቱሪዝም ጋር የተያያዘ ነው። ስለዚህ ይሄ የአሸንድዬ በዓል ልዩ የሚያደርገው ምክንያት ሙሉ ለሙሉ ቆሞ የነበረውን የቱሪዝም የኢንቨስትመንት መስክ ወደ ነበረበት ለመመለስ ትልቅ ፋይዳ አለው ብለን እናምናለን እና በደመቀ ሁኔታ ለማክበር የቅድመ ዝግጅት ስራዎች ሙሉ ለሙሉ አጠናቀናል ማለት ይቻላል። በአንድ ድንጋይ ሁለት ወፍ እንዲሉ ለምሳሌ የአሸንድዬን በዓል ለማክበር የሚመጣ ሰው እዚህ ሌላኛው የቅዱስ ላሊበላ አብያተ ክርስቲያናትንም ጎብኝቶ ይሄዳል ማለት ነው። ስለዚህ ለበዓሉ ቢመጣ ሁለት ጥቅም አለው ማለት ነው። ስለዚህ መጥተው እንዲጎበኙ ጥሪያችንን ማስተላለፍ እንፈልጋለን።